ክቡራትና ክቡራን የነጸብራቅ የገንዘብ ቁጠባና ብድር ኃላፊነት የተወሰነ ህብረት ስራ ማህበር አባላት እንዲሁም ደግሞ ደጋፊዎች፣ በጅጅጋ ከተማና በዙሪያው የምትገኙ የህብረተሰብ ክፍሎች ለሶስተኛ ዓመት የምስረታ በዓል እንኳን አደረሳችሁ ማለት እንወዳለን። በዚህ ባሳለፍነው 3 ዓመት ውስጥ ማህበራችን በርካታ ስኬታማ የሆኑ ውጤቶችን አስመዝግቧል። እንዲሁም ደግሞ እንደ ማህበርና እንደ ድርጅት ደግሞ ያጋጠሙን፣ ያለፍናቸው፣ በቀጣይም ደግሞ እየፈታናቸው ያሉ challenge ኦች ወይም ደግሞ ችግሮች አሉና እነዛን በማለፍ ረገድ፣ በመፍታት ረገድ ካጠገባችን ስላላችሁ ከልብ እያመሰገንን፣ ባለፉት 3 ዓመታት በነጸብራቅ በገንዘብና ብድር ቁጠባ የተገኙት ውጤቶች፣ የታዩ ስኬቶች ሁላ የእናንተ የአባላቶቻችን፣ የእናንተ የደጋፊዎቻችን ስለሆኑ እንኳን ደስ ያላችሁ፣ እንኳን ለሶስተኛ ዓመት አደረሳችሁ ማለት እፈልጋለሁ። እንግዲህ ነጸብራቅ በዋናነት ሲመሰረት ለመመስረት ማህበሩን ካነሳሳን ገፊ ምክንያቶች መካከል በዘርፉ ያለው ክፍተት ነው። ይህም ደግሞ በፋይናንሱ ዘርፍ ባንኮች፣ ማይክሮፋይናንሶች እና ሌሎች የፋይናንስ ተቋማት ተደራሽ ያላደረጉት የህብረተሰብ ክፍል መኖሩን በጥናት ስላረጋገጥን እንድንገባ አድርጎናል። ሁለተኛው ገፊ ምክንያት ደግሞ በዘርፉ የሚገኝ ውጤት ነው። ይሄ እንደ ሀገር በመላ ሀገሪቱ ተቋቁመው በስራ ላይ ያሉ የገንዘብና ብድር ቁጠባ ማህበራት እያስመዘገቡ ያሉትን ውጤት ስናይ እኛም ደግሞ በአካባቢያችንና በክልላችን እንዲሁም በከተማችን ውስጥ በዚህ በገንዘብና ብድር ቁጠባ ብንሰማራ እኛም ተጠቅመን አባላቶቻችንም ውጤታማ ይሆናሉ የሚል መደምደሚያ ላይ ስለደረስን ማህበሩ መመስረት አስችሏል ማለት ነው። እነዚህ ሁለት ምክንያቶች ሳይንሳዊ ምክንያቶች ናቸው። አንደኛው እጥረት ነው። ሁለተኛው ደግሞ ከዘርፉ የሚገኝ ትርፍ ወይም ደግሞ ውጤት ነው ማለት ነው። ስለዚህ ሁለቱ ውጤቶች ለማረጋገጥ የሄድንባቸው መንገዶች ምንድን ነው? የአዋጭነት ጥናት በተጨባጭ በመስራት፣ በባለሙያ በመታገዝ ነጸብራቅ የገንዘብና ብድር ቁጠባ ህብረት ስራ ማህበር በገንዘብና ብድር ቁጠባው ዘርፍ ቢሰማራ ውጤታማ ይሆናል የሚለው ማረጋገጫ ላይ መድረስ ነበረ። ይህንን ስንደርስ ደግሞ አንደኛ ከህግ አንጻር ምንድነው ልንሰራ የምንችለው የሚለውን ነበር ማየት የነበረብን። ይህም በአዋጅ 985 በህብረት ስራ ማህበራት ማደራጃ ውስጥ በግልጽ እንደተቀመጠው በገንዘብና ብድር ቁጠባ የተደራጁ ማህበራት ሊሰሩ የሚገባቸው ስራዎች፣ ሊያከናውኑ የሚገባቸው ተግባራት እንዲሁም ደግሞ ማድረግና ማድረግ የሌለባቸው ነገሮች በግልጽ ስለተቀመጡ ይሄ ደግሞ በመላው ሀገሪቱ ተፈጻሚ ስለሆነ እኛም በክልላችን በከተማችን ከህግ አንጻር ተቀባይነት ያለው ስራ ስለሆነ በዚህ እንድንሰማራ አድርጎናል። በ2013 ሀሳቡን አንስተነው ለአንድ ዓመት ያህል እስከ 2014 ድረስ የዝግጅት ምዕራፍ ነበረ ያኔ ስናደርግ የነበረው። በዚህ በዝግጅት ምዕራፍ ውስጥ 13 የአደራጅ ኮሚቴዎች ተቋቁመው እነዚህ አደራጅ ኮሚቴዎች ቅድም የጠቀስኳቸውን የአዋጪነት ጥናት ማዘጋጀት፣ በህብረተሰቡ ዘንድ የግንዛቤ ማስጨበጫ ስራዎችን መስራት ሂደቶች ነበሩና እነዚህን 13 የአደራጅ ኮሚቴዎች እነዚህ ምዕራፎች አልፈዋቸዋል። ማህበሩ በትክክል መመስረት ባስፈለገበት ጊዜ 2014 ጥር 22 በቅዱስ ሚካኤል ቤተክርስቲያን ግቢ በሚገኘው መሰብሰቢያ አዳራሽ ውስጥ 300 አባላት በተገኙበት በቃል በተገባ ወይም በተፈረመ በ1.5 ሚሊዮን ብር 300 አባላት ባሉበት የማህበሩ መተዳደሪያ ደንብ ረቂቅ ቀርቦ ለአባላት ተነቦ በንባብ ሙሉ በሙሉ ጸድቆ ሰባት የስራ አስፈጻሚ ኮሚቴ፣ ሶስት የቁጥጥር ኮሚቴዎችና 11 የንዑሳን ኮሚቴ፣ 9 የንዑሳን ኮሚቴ አባላት ተመርጠው ወደ ስራ እንዲገቡና ለ3 ዓመት እንዲያገለግሉ ተደርጎ በወቅቱ በምልዓተ ጉባኤው በትክክል አስመራጭ ኮሚቴ ተመርጦ ከህብረት ስራ ማህበራት ማደራጃ ማስፋፊያ ኤጀንሲ የመጡ ባለሙያዎች፣ ኦዲተሮች እንዲሁም ደግሞ ታዛቢዎች በተገኙበት ህጋዊ በሆነ መንገድ ተቋቁሞ የራሱን ጽህፈት ቤት በጅጅጋ ከተማ 06 ቀበሌ ከፍቶ ሲሰራ የነበረ ነበረና አጠቃላይ የምስረታ ሂደቱ ይህን ይመስላል። በምስረታ ሂደት ውስጥ ያጋጠሙ ችግሮች እንግዲህ የግንዛቤ እጥረት በማህበረሰቡ ዘንድ ነበረ። ይህም ማለት ከዚህ ቀደም የጅጅጋ ከተማ ነዋሪዎች ላይ የተመሰረቱ የፈረሱ የህብረት ስራ ማህበራትም ሆኑ ሌሎች የንግድና የሽርክና ማህበራት ስለነበረ ይሄ ነገር challenge ሆኖባቸዋል እና ስለዚህ ነጸብራቅንም ለመቀበል ትንሽ ፈተና ሆኖብን ነበረ። ነገር ግን እኛ ስንነሳ በትክክል በተጠና ምክንያት ላይ ስለነበረ ይሄ ፈተና ጊዜ ቢወስድብንም ግን አልፈነው ለነዋሪዎቹ ተጨባጭ የሆነ ውጤት አስመዝግበን ዛሬ ላይ ነጸብራቅ ለደረሰበት ውጤት ምስክሮች ይሆናሉ ማለት ነውና በአደረጃጀት ሂደት ውስጥ ይህንን ምዕራፍ ነው ያለፍነው። ከተደራጀ በኋላ ደግሞ በዋናነት ማህበሩ አንድ ድርጅት ሊኖረው የሚገባን ቁመና ለመያዝ የራሱ የመተዳደሪያ ደንብ፣ ውስጠ ደንብ፣ የፋይናንስ መተዳደሪያ፣ የሰራተኞች መተዳደሪያ፣ እነዚህ ሁላ ደንቦችና መመሪያዎችን ማዘጋጀት ነበረ። አንድ የፋይናንስ ተቋም የህብረት ስራ ገንዘብና ብድር ቁጠባ ህብረት ስራ ማህበር ሊኖረው የሚገባ የሰነዶች ዝግጅት በበቂ ሁኔታ በምስረታ ወቅት ተጠናቀው ነበረ። ከዛ በኋላ ማህበሩ ሰራተኛ ቀጥሮ ስራውን officially ማስጀመር ነበር የነበረብን። ያንንም በተመሰረትን በሁለተኛ ወር ላይ አስጀምረን አባላት ቃል የገቡትን በምስረታ ወቅት 1.5 ሚሊዮን ብር የማሰባሰብ ስራ ነበረ የጀመርነው። በዚህም ጊዜ ያልጠበቅነው ነገር ነበር የተከሰተው። ይህም ቃል የገቡት አባላት በእጥፍ አድርገው በ2 ወር ውስጥ 3.6 ሚሊዮን ብር ነበረ ማሰባሰብ የቻልነው በካፒታል ደረጃ ማለት ነውና ይህም ትልቅ ስኬት ነበረ በወቅቱ ለማህበሩ ማለት ነው። ከዛ በኋላ ማህበር አባላት ስለ ማህበሩ እንዲያውቁ በማድረግ ብዙ ስራዎችን ሰርተናል። በዚህም ተሳክቶልናል። የገጠሙን ችግሮችም ነበሩ። እነዛን ችግሮችን ለመፍታት ብዙ መንገዶችን ሄደናል። የእውቀት ክፍተቶችን ለመፍታት ያደረግነው የስልጠና ተደጋጋሚ ስልጠናዎችን አሰጥተናል። እንዲሁም ደግሞ በአባላቶቻችን ላይ ያሉ የአመለካከትና የግንዛቤ እጥረቶችን ለመፍታት ለአባላት ሰፊ ጊዜውን ሰጥተን በሰራተኛ በኩል አባላትን የግንዛቤ ማስጨበጥ ስራ፣ እንዲሁም ደግሞ ለህብረተሰቡ ስለ ነጸብራቅ የገንዘብና ብድር ቁጠባ ህብረት ስራ ማህበር ማወቅ አለባቸው ያልናቸውን ነገሮች ለማሳወቅ ሰፊ ስራዎችን ሰርተናል። የመጀመሪያው ስራ አድርገን የወሰድነው የአባላት ልማት ስራ ነው። ይህም አባላትን የማፍራት፣ አባላትን የማብቃት፣ አባላት በድርጅቱ ላይ እንዲቆዩ የማድረግ ስራ ነበረ። በዚህም ከነጸብራቅ የለቀቁ አባላትና ከነጸብራቅ በየወሩ የሚገቡ አባላት ratio ስናየው በጣም ከፍተኛ በየወሩ ወደ ማህበሩ የሚቀላቀሉ ቁጥር ነው የሚበዛውና በዚህም ደግሞ ተሳክቶልናል። ሁለተኛው ደግሞ ሀብት የማሰባሰብ ስራ ነው። እንግዲህ ባሳለፍነው 3 ዓመት ውስጥ ነጸብራቅ ሲመሰረት የነበረው 1.5 ሚሊዮን ብር አሁን በካፒታል ደረጃ ከ18 ሚሊዮን ብር በላይ አሰባስበናል። አጠቃላይ በሀብት ደረጃ 50 ሚሊዮን ብር በላይ አሰባስበናል። የተመሰረትንበትን ዓላማ ለማሳካት ዋናው ቁጠባ ነው፣ ሁለተኛው ብድር ነው፣ ሶስተኛው አባላትን ማገልገል ነውና የቁጠባ ባህላቸውን አባላት ሊያሳኩ እንዲችሉ በርካታ የቁጠባ ምርቶችን አስተዋውቀን በነዛ ላይም አባላት እንዲቆጥቡ አድርገናል። ያው የቁጠባ challenge ኦች ቢኖሩም የኢኮኖሚ መቀዛቀዝ፣ የአባላት በቁጠባ ላይ ሙሉ የሆነ ግንዛቤ ማጠር ቢኖሩም እነዚህን ሁላ ግን እያለፍን እለት እለት የአባላት ቁጥር እየጨመረ፣ የማህበሩም የካፒታል መጠን እያደገ፣ ማህበሩም ለአባላቱ ተደራሽ በአገልግሎት ዘርፍ የሚሆንበት አሰራር ተዘርግቶ የብድር አገልግሎትንም ተደራሽ ለማድረግ ቢያንስ ማህበሩ ካለው የአባላት ቁጥር 16.5%ቱ ብድር አግኝተዋል። ይሄ ማለት በፌዴራል ህብረት ስራ ማህበራት ማቋቋሚያና ማስፋፊያ ኤጀንሲ የተቀመጠው ከአጠቃላይ ከአባላት ብዛት 10%ቱን እና ከዛ በላይ ማዳረስ አለበት በሚለው መርህ መሰረት ወይም መመዘኛ መሰረት እኛ ቢያንስ 16.5% ለአባላቶቻችን ብድር አሰራጭተናል። የብድር አመላለሳቸውም የአባላቶቻችን ጥሩ፣ እጅግ በጣም ጥሩ በሚባል አባላቶቻችን አላማቸው ከነጸብራቅ ተበድረው ሰርተው የኢኮኖሚ ችግራቸውን ፈተው ወደ ማህበሩ ገንዘቡን መመለስ ስለሆነ ይህም 40 ሚሊዮን ብድር ስንሰጥ በየወሩ ከፍተኛ የሆነ ገንዘብ ወደ ማህበሩ ተመላሽ እየተደረገ ስለሆነ አባላቶቻችንን፣ ተበዳሪ አባላቶቻችንን በዚህ አጋጣሚ ማመስገን እንፈልጋለን። እንግዲህ ነጸብራቅ የገንዘብና ብድር ቁጠባ ኃላፊነቱ የተወሰነ ህብረት ስራ ማህበር ከሌሎች የገንዘብና ብድር ቁጠባ በሀገር ደረጃ ካሉም ለየት የሚያደርገው ምንድን ነው? በዋናነት እኛ አብዛኛው በሀገር ደረጃ ያሉትን የገንዘብና ብድር ቁጠባ ህብረት ስራ ማህበሮችን እንደ ሞዴል በመውሰድ እነሱ የገጠማቸውን ችግር የመለየት ስራ ነበር የሰራነው። እነሱ ደግሞ የሚሰጧቸውን አገልግሎቶች ለማሻሻል ነበር ጥረት ያደረግነው። የመጀመሪያ በቁጠባ ረገድ አብዛኞቹ በሀገር ደረጃ ያሉ የገንዘብና ብድር ቁጠባ የመደበኛ ቁጠባን ውስን አድርገውት ነበር የሚሰሩት። እኛ ግን ተለዋዋጭ አድርገነዋል። ይህም የአባላትን እጅ ላይ ያሉ ካፒታሎችን ለመሰብሰብ ረድቶናል። የዝቅተኛ ዋጋ 400 ብር ቢሆንም እኛ ግን አንድ አባላችን መቆጠብ የሚችለውን ቃል የገባውን በየወሩ 1000 ብርም ካለ ያንን 1000 ብር እንዲቆጥብ አስችለነዋል። 2000 ብርም ካለ ያንን 2000 ብር እንዲቆጥብ አስችለነዋል። በዚህም ተጨማሪ ካፒታል እንድናገኝ አድርጎናል። እንዲሁም ደግሞ በዋናነት በሀገር ደረጃ ካሉ የገንዘብና በርካታ የገንዘብና ብድር ቁጠባዎች ነጸብራቅን ለየት የሚያደርገው digitalized ለመሆን እና ከዲጂታል ገበያው ለመቋደስ የወሰድናቸው እርምጃዎች ናቸው። በዚህም የቴክኖሎጂ ግዥን የፈጸምነው ገና ከመመስረታችን በመጀመሪያው ዓመት ላይ የቴክኖሎጂ ግዥን የፈጸምነው፣ በዚህም አሁን በቅርቡ ሙሉ በሙሉ ወደ ስራ የሚገባ ኢ-ቁጠባ የተሰኘ እስከ mobile application ድረስ ማስጠቀም የሚችል ቴክኖሎጂ ገዝተን ማህበሩ ተጠቃሚ እንዲሆን ይህም ደግሞ በገንዘብና ብድር ቁጠባ በሀገር ደረጃ አዲስ አበባ ላይ ካሉ በጣት ከሚቆጠሩ የገንዘብና ብድር ቁጠባዎች በክልል ደረጃ ሲታይ ነጸብራቅ የመጀመሪያ ነውና ዲጂታል በመሆን ደረጃ እንዲሁም ደግሞ የአባላትን የካፒታል መጠን በማሳደግ ደረጃ ነጸብራቅ ለየት ይላል። በሌሎች የገንዘብና ብድር ቁጠባ challenge የሆኑባቸውን በብድር አሰጣጥ ላይ፣ በማይክሮ ፋይናንስ እና በባንኮች ላይ ያሉ ድክመቶችን በማየትም እኛ ጋር እነሱ እንደ እድል በማየት ለመፍቀድ ጥረት አድርገናል። Collateral ላይ፣ መያዣ ላይ፣ ዋስትና ላይ፣ የብድር መጠን ላይ፣ የብድር አመላለስ ላይ፣ እነዚህ ላይ ማሻሻያዎች አድርገናል። ሌሎች ጋር የሌሉ እኛ ጋር ግን ያሉ በርካታ ነገሮች አሉና እነሱን ማሻሻያዎች በማድረግ ነጸብራቅ ልዩ የሚያደርጓቸው አሰራሮችን ዘርግተናል ማለት እንችላለን። እንግዲህ እንደ ድርጅት ባለፉት 3 ዓመታት ላስመዘገብናቸው ውጤቶች ከፍተኛውን ስፍራ የሚወስዱት አባላቶቻችን ነውና በቅድሚያ አባላቶቻችንን ማመስገን እፈልጋለሁ። እነዚህ አባላቶቻችን ቆጣቢ ናቸው። እነዚህ አባላቶቻችን ባለቤት ናቸው። እነዚህ አባላቶቻችን ተበዳሪዎች ናቸው። ስለዚህ እነዚህ አባላቶቻችን ኮሚቴ በመሆን ማህበረሰቡን ያገለገሉ ናቸውና በኮሚቴነት ያገለገላችሁ አባላቶቻችን እንዲሁም ደግሞ በሁሉም የነጸብራቅ አገልግሎቶች ውስጥ የተሰማራችሁ አባላቶቻችን ሙሉ በሙሉ እናንተን ከልብ ከልብ ማመስገን እንፈልጋለን። በድርጅቱ ስም ላመሰግናችሁ እፈልጋለሁ። እንዲሁም ደግሞ የሶማሌ ክልላዊ መንግስት ህብረት ስራ ማህበር ማስፋፊያ ኤጀንሲ ማመስገን እንፈልጋለን። ሰራተኞች የሆኑ የድርጅቱን እነሱንም ማመስገን እንፈልጋለን። እንዲሁም ደግሞ ላገዙን የተለያዩ የገንዘብና ብድር ቁጠባ ህብረት ስራ ማህበራት ባሉበት ቦታ ሁላ እነሱን ማመስገን እንፈልጋለን። አብረውን ለሰሩ ጅጅጋ ውስጥ ለሚገኙ ድርጅቶች እነሱን thank you ማለት እንፈልጋለን። በተለያየ የሙያ ዘርፍ ላይ ተሰማርተው አብረው ለነበሩ ድርጅቶችና ግለሰቦች እነሱን ባለፉት 3 ዓመታት አብራችሁን ስለነበራችሁ፣ አብራችሁን ከጎናችን ስለቆማችሁ የእኛም ስኬት የእናንተም ስኬት ነውና እንኳን አደረሳችሁ፣ እንኳን ደስ ያላችሁ፣ እንኳን ከኛ ጋር አብራችሁ ቆማችሁ ማለት እፈልጋለሁ። እናመሰግናለን።